አረብ ሀገራት ለስራ የሚጓዙ ዜጎች የቋንቋ ስልጠና እንዲወስዱ ሊደረግ ነው። ወደ አረብ ሀገራት ለስራ የሚሄዱ ዜጎች በሚሰጣቸው የሙያ ስልጠና ውስጥ የመግባቢያ ቋንቋ ስልጠና እንዲካተት ሊደረግ ነው። የሰራተኛና ማህበራዊ ጉዳይ ሚኒስቴር እንደተናገሩት የቋንቋ ስልጠናው በግል የሙያ ማሰልጠኛ ፍቃድ በወሰዱ ማዕከላት እንዲሰጥም አቅጣጫ ተዘርግቷል። በሚኒስቴሩ የውጭ ሀገራት ስራ ስምሪት ዳይሬክተር ጄኔራል አቶ ብርሃኑ አበራ የቋንቋ ስልጠናው የአገሪቱን ቋንቋንና ባህል አለማወቅ የሚያደርሰውን ጫና በማስቀረት ዜጎች ተመሳስለውና ተግባብተው እንዲሰሩ የሚያስችል ነው ብለዋል። ለዚህም ቋንቋን በስልጠና መርሃ ግብሩ የማካተት ስራዎች እየተሰሩ መሆናቸውን ተናግረዋል። የማሰልጠኛ መመሪያው ተሻሽሎ ሙሉ በሙሉ የቋንቋ ስልጠናው እስከሚካተት ድረስ ግን በመንግስት የማሰልጠኛ ተቋማት ውስጥ ሰልጣኞች በጽሑፍ የተዘጋጀ የቋንቋ መግለጫ እንዲደርሳቸው ማድረጉ አንደኛው አማራጭ ነው ብለዋል። ከአረብ ሀገራት ተመልሰው በድጋሚ ለመጓዝ የሙያ ስልጠናውን አጠናቀው የብቃት ማረጋገጫ የምስክር ወረቀት ለመውሰድ ወደ ማዕከላቱ በመጡ ዜጎች አማካኝነት የቋንቋ ስልጠናውን ማሰጠት ደግሞ ሁለተኛው አማራጭ ሆኖ እየተገበረ መሆኑን አቶ ብርሃኑ ይገልጻሉ። የሙያ ማሰልጠኛ ማዕከላትን በግላቸው ለመክፈት ፍቃድ ለሚጠይቁ ባለሀብቶች በሚሰጠው ፍቃድ የቋንቋ ስልጠና ማካተት አንዱ መመዘኛ ሆኖ እንዲቀመጥ መወሰኑን ዳይሬክተር ጄኔራሉ አስታውቀዋል።